የታረሙ ነፍሶች። እጅጋየሁ ማታ 3 ሰዓት ላይ በቤታችን ስልክ ደወለች። ማዘር ጋር 15 ደቂቃ የሚሆን ሲያወሩ ቆዩና ጥግብ ሲሉ ማዘር እንዲህ አለች። አብርሽ ስልኩ ያንተ ነው፣ ናናግራት፣ ቶሎ በል እንዳይቆጥርባት፣ እጅግዬ ናት። እጅጋየሁ 7ና 8ኛ ክፍል አብረን የተማርን ጓደኛዬ ናት። ይሄው እስካሁንም እንኳን ከኔ ጋር ከቤተሰቤ ጋርም ጥብቅ ወዳጅ ሆና ቀጥላለች። በተለይ ከእናቴ ጋር በክፉ በደጉ ይጠያየቃሉ። እንደውም እውነቱን ለመናገር እጅጋየሁ ከኔ ይልቅ የእናቴ ጓደኛ ነው የምትመስለኝ። ከልቧ ጥሩ ልጅ ናት። የታመመ አሳዳ የምትጠይቅ፣ ሐዘን ካለ ከሐዘንተኛው ሳትለይ የምታጽናና፣ ጊዜው እንዴት ይበቃታል። ሰርግም ካለ የጥሪ ካርድ ከማዘጋጀቱ ጀምሮ እስከ ቤተሰብ ቅልቅል ጎንበስ ቀና ብላ የምትዳድር፣ ሌሎችን የማገልገል ጸጋ የተትረፈረፈላት ልጅ ናት። እቺ ናት እጅጋየሁ። እኔ ታዲያ ወሬዋ ይሰለቸኛል፣ ይንዛዛል፣ ማቋረጫ የለውም። ስለ እጅጋየሁ ወሬ ለእናቴ ስነግራት ግን ይንዛዛል አልልም የምለው ትንሽ ወሬዋ ዘለግ ይላል ነው። እናቴ ታዲያ እንዲህ አሳምሬም ነግሬያት ትበሳጭብኛለች። ሂድ እባክህ ወሬኛ፣ ዝም ብለህ ወረት ያለቅ አትልም። ይህ ዘለግ አጠር ሆዷ ክፋት የለውም፣ ውስጡ ያለውን ሁሉ ስለምታወራ ነው። እንደ ሌሎቹ ነገር በሆዷ የምታብላላ ማሽንክ አይደለችም። እንግዲህ ሌሎቹና ማሽንክ የሚሉት ቃላት ዝምተኛዋንና የአሁኗን ፍቅረኛዬን ቤዛን ኢላማ ያደረጉ የእናቴ ጥይቶች ናቸው። እናቴ ቤዛን አትወዳትም። ከእጅጋየሁ ጋር እንድንጋባ ነበር ፍላጎቷ። ምን ያደርጋል፣ እጅጋየሁም አይታኝ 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 አገባች። ኧረ እንዲያውም የዛሬ 6 ወር አካባቢ ወለድኩ ብላ ማዘር ሄዳ አይታታለች። እኔም ከቤዛ ጋር ፍቅር ጀመርኩ። ከ8ኛ ክፍል ወደ 9 አልፌ ወደ ሌላ ትምህርት ቤት ስዘዋወር እጅጋየሁ ደገመችና እዛው 8ኛ ክፍል የተማርንበት ትምህርት ቤት ቀረች። ታዲያ ልክ መስከረም ገብቶ ትምህርት ስንጀምር ደብዳቤ ጻፈችልኝ። ደብዳቤዋ ላይ መቼም የማረሳው ግጥም ነበር። የባህር ዳር ቅጠል ዳርዳሩ ለስላሳ፣ ተለያየን ብለህ እንዳንረሳሳ። እኔም ያለው አዲስ አበባ፣ እሷም ያለች አዲስ አበባ። ባህር ዳር ድረስ ሄዶ ቅጠል የሚያስበጥስ ቡሾ የሚያስወርድ ምን ጉድ ተፈጠረ አልኩና ተገረምኩ። እጅጋየሁ ነገረ ስራዋ ሁሉ የትልቅ ሰው ነበር። ያኔ ትልቅ ሰው ማለት ዛሬ ላይ አካባጅ የሚለውን ቃል ይተካል። ይኸው ዛሬ ደግሞ ደወለች። መቼም የደወለችበት ምክንያት ወይ የታመመ አሊያም የሞተ ሰው ቢኖር ነው። ሁለቱም ግምቶቼ ልክ ካልሆኑ ግን የሚያገባ ጓደኛችን አለ ማለት ነው። ሄሎ አንተ ወይ የሰው ነገር በቃ እንዲህ በዋል ፈሰስ ሆነ ቀረ። እንዲሁ ምን ይሻልሃል? ወለድኩ ብዬ አፍ አውጥቼ ተናግሬ ማርያም ትማርሽ ማንን ገደለ? አፍሬ ነበር። ቶ ደህና ነህ ግን ስራ ጥሩ ነው? ቤዝዬስ እንዴት ናት? ባለፈው መንገድ ላይ አግኝቻት ጉንፋን ያዘኝ ብላ ተሻላት ለመሆኑ? ውይ የእሷ ነገር በሽታ አትችልም እኮ። የትኛውን ልመልስ? ትቀጥላለች። አብርሽ ልጅ አለቀሰችብኝ። ቶሎ ጉዳይ ልንገርህ። Teacher በለጠ እኮ ሞቱ። ምን? ይኸውልህ ዛሬ አረፉ። ነገ ስላሴ ነው ቀብራቸው። ልንገርህ ብዬ ነው። ከተመቸህ ብቅ በል አብርሽ፣ እባክህ ከሰው አትለይ፣ እባክህ እባክህ እባክህ። ትቀልጃለሽ? በዚህም አልቀልድም። ለ teacher በለጠ ቀብር ብሞት አልቀርም። ለምን ሺህ ስራ ጥንቅር ያለው እንዲሁ ግን ምን አገኛቸው? በእናትሽ ሚስታቸው አንገብግባ ገደለቻቸው። አትቀልጂ እባክሽ እመቤቴ። በስተርጅና አንዲት እሳት አግብተው ቀን ምድረ ውሪ ጋር ሲዳረቁ ውለው ሲገቡ እሷ ደግሞ ማታ ከቤት በምላሷ ትጠብሳቸዋለች። በቃ ሳይደላቸው ድፍት አሉት እናረፉ። የሚስት ምላስ ቢደፋ ኖሮ ቢኒ ገና ድሮ። ቢኒ ባልዋ ነው። አትሞጣሞጥ አንተ እኔቱ ልጅት ሳቋ ይቀድማታል። ነገ መምህር በለጠ ቀብር ላይ ልንገናኝ ተቀጣጥረን ተለያየን። ምንጊዜም የአማርኛ ክፍለ ጊዜ ሊጠናቀቅ ሲል አሮጌ የሸራ ቦርሳቸውን ከፍተው በስርዓት ከተሰደሩ ወረቀቶች መሃል አንድ በካኪ ወረቀት የተሸፈነ ትልቅ መጽሐፍ የሚያወጡ፣ ከወገባቸው በመጠኑ ጎበጥ ያሉና ትንሽ ዘርፈፍ ያለ ቅጠላማ ሹራብ የሚለብሱ ዕድሜያቸው ወደ 50 ዓመት የሚሆን ሰው መምህር በለጠ። ተማሪዎቻቸው መልስ ስንመልስ ትናንሽ አይኖቻቸውን ጠበብ አድርገው በጥሞና ሲመለከቱን በዓይናቸው የሚያዳምጡን ይመስለን ነበር።
መምህር በለጠ። በመምህር በለጠ ክፍለ ጊዜ ደስታችን ፊታችን ላይ ይንበለበላል። የማይወዳቸው ተማሪ አልነበረም። መስፍን እንኳን 5 period ዘግቶ በእሳቸው ክፍለ ጊዜ ቢሞት አይቀርም። እንዲያውም አንድ ቀን በ teacher በለጠ ክፍለ ጊዜ ለመታደም በአጥር ዘሎ ሲገባ ተይዞ ወላጅ ጠራ። የመስፍን አባት ይሄ ልጄን የትምህርት ፍቅር ነው የሚያሳየው፣ ዘሎ ሲወጣ አልተያዘም፣ ዘሎ ሲገባ እንጂ አሉ። መስፍን ከግቢ ውጭ የበላው ፓስቴ የዘይት ማህተሙን ከንፈሩ ላይ እንዳተመበት በ teacher በለጠ ክፍለ ጊዜ ከተፍ ይላል፣ ያውም ፊት ወንበር ላይ። በሂሳብ ክፍለ ጊዜ መስፍን ፊት ወንበር ሂድ ከሚባል ሞያሌ ድረስ በባዶ እግሩ ቢሄድ ይሻለዋል። በካኪ ወረቀት የተሸፈነው መጽሐፍ ይከፈታል። ፍቅር እስከ መቃብር ነው። በመምህር በለጠ ሊተረክ ተከፈተ። ምድረ ማቴ አይናችን አፋችን አብሮ ተከፈተ። ፍቅር እስከ መቃብር ተነስቶ መምህር በለጠን አለማንሳት ከመጽሐፉ ላይ በዛብህን ከመርሳት አይተናነስም። እንደውም ፍቅር እስከ መቃብር ገለጥ ገለጥ ቢደረግ በዛብህ፣ ሰብለ ወንጌል፣ ጉዱ ካሳ፣ መምህር በለጠና ፊታውራሪ መሸሻ እኩል የመጽሐፉ ገጸ ባህሪያት ሆነው የሚገኙ ይመስለኛል። በሚያምር ድምፃቸው ትረካውን ይጀምራሉ። ከዝምታችን ብዛት የልብሳችን ቱማታ ይሰማል። ጭጭ። መምህር በለጠ በትረካቸው መሃል የግል አስተያየታቸውን ይጨምራሉ። አንዳንዴ አስተያየቱን ጣል የሚያደርጉት በሚተርኩበት ድምፅና ፍጥነት ስለሆነ አስተያየቱን ከታሪኩ መለየት ያዳግተናል። ቢሆንም አስተያየቱን የታሪኩን ያህል እንወደዋለን። እንደ ፊት አውራሪ እየጎደሩ፣ እንደ በዛብህ እየተቅለሰለሱ፣ እንደ ሰብለ ረጋ ብለው፣ እንደ ጉዱ ካሳ እያፌዙና እያሾሞሩ፣ እንደ ሀብትሽ ይመር እየተቆናጠሩ፣ እንደ ቄስ ሞገሴ እየተሽቆጠቆጡ በግርምት አስምጠውን እያለ ይላል ክፍለ ጊዜው ማብቃቱን የሚያረዳው ደውል። እጭ በያፋችን እንንጫጫለን። Teacher መጽሐፉን ደጋግመው ደጋግመው ስላነበቡት የሚበልጠውን በቃላቸው ነበር የሚወጡት። እያነበቡ ድንገት በመሃል አንዱን ወይም አንዷን ተማሪ ይጠራሉ። ሐና። አቤት teacher። ድንገት በመጠራቷ ደንግጣ ታፈጣለች። የክፍላችን ጎበዝ ተማሪ ናት ሐና። የሰው ልጅ መሠረታዊ ፍላጎት ምንድን ነው? ጠይቋታል። ምግብ፣ ልብስ፣ መጠለያ መለሰችው እንላለን እኛ በሹክሹክታ። ገና ትላንት ነው አካባቢ ሳይንስ መምህርታችን ያስተማረችን። አደለም፣ በጭራሽ አደለም። ሳይንሱ እውነታውን ጋርዶብናል። እንጀራን ማን ሕሊና ውስጥ ቦታ ሰጠው? የምድር ፍሬ የወንዝ ውሃ ይሙላ የተባለን ሆድ ማን ነው የሰው መሰረት ያደረገው? የለም፣ የለም። በየጫካው በየዱሩ እርቃናቸውን የሚኖሩ ወገኖቻችንን እርቃናቸው ጌጣቸው ነው። ቤትስ ቢሆን የለም። በየጫካው በየዱሩ እርቃናቸውን የሚኖሩ ወገኖቻችን እርቃናቸው ጌጣቸው ነው። ቤትስ ቢሆን የሰው ልጅ ተንኮሉን ሊከልል ማካፈሉን ሊጋርድ ግድግዳ ቆመና ስስታም እንዳይባል ቤት መሰረታዊ ፍላጎት ነው አለ። ለግርዶሹ ስም አወጣ። ልጆች ልብ በሉ፣ የሰው መሰረታዊ ፍላጎት አንድ ነው። እሱም ፍቅር ነው። ካለ ፍቅር ሰው የቁሙት ነው። ሰው ሰውን ሲያፈቅር፣ ሰው አምላኩን ሲያፈቅር፣ ሰው አገሩን ሲያፈቅር፣ ሰው እውነትን ሲያፈቅር፣ ሰው ነጻነትን ሲያፈቅር ነው ሕያው የሚሆነው። ሰው ነገውን ሲወድ ነገውን ሲያፈቅር ነው ነገ ለሚፈጠር ትውልድ ፍቅር የሚያወርሰው፣ እስትንፋሱ የሚቀጥለው። በሉ መልሱልኝ። በዛብህ እንጀራ አጣ ይጠይቁናል። አላጣም በአንድ ላይ እንመልሳለን። ልብስ አጣ? አላጣም። ቤትስ? አላጣም። አያችሁ፣ ፍቅርን ብሎ ፍቅርን ተርቦ ፍቅርን ተራቁቶ ሲንከራተት አባይ በረሃ የሽፍታ ሲሳይ ሆኖ ቀረ። ዝም ብለው በመስኮት ወደ ውጭ እየተመለከቱ ከቆዩ በኋላ ፍቅር ነው የሰው መሃሉ ይሉና ሁላችንም ያዩናል። መምህር በለጠ ይኸው ሞቱ። እጅጋየሁ እንዳለችው በሚስታቸው ብስጭት ሞተው ከሆነ የሰበኩትን ፍቅር አጥተው ሞቱ። እና የክፍላችን ጎበዝ ተማሪ ታዲያ ያሏትን ለቀም አደረገችና የአካባቢ ሳይንስ ፈተና ላይ የሰው መሰረታዊ ፍላጎት ፍቅር ነው ብላ በመመለሷ X ገባባት። Teacher በለጠ ይህን ሰምተው ሳቅ አሉ። ከዛም ረጋ ብለው መከሩን። ልጆች በሉ የተባልነውን ስንላችሁ ብቻ ነው ትምህርት ተማራችሁ የሚባለው።
የነፍስ ሐቅ ትምህርት መስሏችሁ ተቀብላችሁ አትሩጡ። ነፍስ ያመነው እና ወረቀት የሚያምነው የተለያየ ነው። ይህን አትርሱ። የነፍስን እምነት የሚሸከም ትከሻ ያለው ወረቀት እምብዛም ነው። ስንቱ ነፍሱ ሹክ ያለውን ለወረቀቱ ሹክ ብሎ እንጥሮጦስ ወርዷል ብለው በዝምታ ከዳር እስከ ዳር የተኮለኮልነውን ተማሪዎች ይቃኙንና ድንገት ሐና ብሎ ይጠራሉ። አቤት teacher። አስተማሪሽ ነፍስሽን ማረም አትችልም፣ ለዛ ነው X የሰጠችሽ ካሉ በኋላ የሐናን አማርኛ ደብተር ወስደው በቀይ እስክሪብቶ ፈረሙበት። አማርኛ ፈተና ላይ 2 ነጥብ ጉርሻ ሰጥቼሻለሁ። የሐና ነፍስ ታረመ። ሐኔን ከብዙ ዓመት በኋላ አንድ ዓለም አቀፍ ስብሰባ ላይ በጦርነት ስለሚጎዱ ሕፃናትና እናቶች የምርምር ወረቀት አቅርባ በቴሌቪዥን አየኋት። ያቀረበችውን ወረቀት አፈላልጌ ያነበብኩት። እውነትም ሐና ነፍሷ ታርሟል። መምህር በለጠ ትረካቸውን ቀጥሎ እንደፈዘዝን ድንገት አንተ እሳት ትውልድ፣ ዝሙትና ፍቅር የየቅል ነው። ሰብለ ዝሙት ብትሻ እንደ ውሻ እግሯን የሚከተል መኳንንት ነበረላት። ልብ በሉ፣ ትዳር አያስጨፍርም። ብቻዬን ከመውደቅ ሁለት ሆኜ ልውደቅ የሚሉ ጅሎች ናቸው። አብሮ መሆንና አንድ መሆን የየቅል ነው። ትዳር አንድ መሆን ነው። በጥቅም በሰከረ ትዳርና በፍቅር በሰከረች ሰብለ መሃል አንድ የሰከረ እርምጃ ሲቀር ፍቅር በመሃል ገባ። በላይ ዘለቀ ከነ ተከታዮቹ ቤልጅግ ይዞ የናኘበትን ጫካ ሰብለ ፍቅር ታጥቃ ብቻዋን ዘመተችበት። በላይም ለአገሩ ፍቅር፣ ሰብለም ለበዛብህ ፍቅር። አያችሁ፣ የአባይን በረሃ የሚያሻግር ድልድይ ምንድን ነው? ፍቅር። ያልተበረዘ ያልተከለሰ ሐቅን ወደ ትውልድ ማስተላለፊያው መንገድ ምንድን ነው? ፍቅር። ሰብለ አንበሳና ነብሩን ፊት ለፊት ተጋፈጠች። መስፍን፣ አቤት teacher። አንተ ዱርዬ፣ ፓስቴ ቤት ለፓስቲ ቤት ልጃገረድ ይዞ መዞር ፍቅር አይደለም። የክፍሉ ልጅ በሳቅ ያውካካል። መስፍን ሁልጊዜም ከሴቶች ጋር ሻይ ቤት መታየቱ የታወቀ ነው። አበባ፣ አቤት። ወደ አበባ በመጽሐፉ እየጠቆሙ ከማንም ጎረምሳ ጋር ሲገቡና ሲወጡ መላፋትና መጓተት ፍቅር አይደለም። ፍቅር ራስን ያስከፍላል። ፍቅር ብታገኘውም ያስከፍልሃል፣ ብታጪውም ያስከፍላል። ክፍያው የየቅል ቢሆንም። መምህር በለጠ በአማርኛ ክፍለ ጊዜ የፍቅር ሰዋሰው የሚያስተምሩ፣ የነፍሳችን ስንኝ ከፍቅር ስንኝ ጋር ቤት እንዲመታ የገለጹልን መምህር ይኸው እንደተባለው ከሆነ ፍቅር ተርቦ ሞቱ። እሳት ትውልድ ንቃ! ዘመኑ የነ ቄስ ሞገሴ ዘመን ነው። ተመሳስሎ ተለጥፎ የመኖር ዘመን፣ ሆድን አናት ላይ አስቀምጦ እዩኝ ማለት፣ ፊት ለፊት ለምን ከማለት ፊት እያዩ ፊትን የመምሰል እስስትነት አዋቂ የሚያስብልበት ዘመን ነው። እባብነት ዝና የሆነበት እነ ጉዱ ካሳን የማውገዝ ዘመን ይላሉ ሲናገሩ። አንዳንዴ ከተረከዛቸው ብድግ ብለው በጥፍራቸው እየቆሙ መጽሐፉን በአመልካች ጣታቸው ልባትነት ከፍለው ይዘው ከፍ ዝቅ እያደረጉ ስለሆነ የሙዚቃ ኦርኬስትራ መሪ ይመስሉ ነበር። ሞቱ መምህሩ። አንድ ቀን አበበ በሶ በላ ብለው ጻፉና አበበ አንተ ነህ፣ አበበ እኔ ነኝ፣ አበበ በዛብህ፣ አበበ ሰብለናት፣ አበበ ጉዱ ካሳ፣ አበበ ቄስ ሞገሴ፣ አበበ ፊታውራሪ መሸሻ፣ አበበ ወዛደሩ፣ አበበ ምሁሩ። አነጋገራቸው ስብከት ይመስል ነበር። አበበ ሰብለ ስትሆን በሶ የታሰርክበትን የባህል ሰንሰለት በፍቅር ቢላዋ መበጣጠስ ነው። የጥቅም ጣዖትህን አሽቀንጥረህ የፍቅር ጽላትን ማንገስ ነው። አበበ በዛብህ ሲሆን በሶ መርገምትና ማስፈራሪያን የናቀ ፍቅር ነው። ሌሎች ለራሳቸው ደስታ የጫኑብህን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ስለት ማሽቀንጠር ነው። ላልተሳልከው ስለት ሕይወትህን አለመስጠት። አበበ ፊታውራሪ መሸሻ ሲሆን በሶ ቅራሪ ርዝራዥ የዘር ማንዘር ክብር ነው። በዘር መኮፈስ፣ ትዕቢት። አበበ ጉዱ ካሳን ሲሆን በሶ በጨለመ ዘመን በእብደት ደመና የተሸፈነ መብረቃዊ መግለጥ ነው አሉና ኮስተር ብሎ ቃኙ። ይኸው teacher በለጠ ሞቱ። የ teacher በለጠን አስከሬን ከተሸከሙት ሰዎች መካከል አንዱ እኔ ነበርኩ። ከፊቴ መስፍን አለ። አስከሬኑ ከበደኝ። የተሸከምኩት የመምህሬን ኮስማና አካል መሆኑን እስክጠራጠር አስከሬኑ ከበደኝ። በአብረቅራቂ ልብስ ተሸፍኖ በእሳት ትውልድ ታጅቦ ወደ መቃብር የሚጣደፈው አስከሬን ጋር ሰብለ በዛብህ፣ ጉዱ ካሳ፣ ፊታውራሪ መሸሻ፣ የኢትዮጵያ ስነ ጽሑፍ ታላላቆቹ የጥበብ ሰዎች፣ ፍቅር ራሱ አብረው ወደ መቃብር የተወሰዱ መሰለኝ። ካለ ነገሩ አልከበደኝም ይሄ አስከሬን። ይህሳ ማን ተረፈ? እነ ቄስ ሞገሴ አልቃሽ ሆነው፣ ቀብር ቆፋሪ ሆነው፣ አጃቢ ሆነው ምድርን ሞልተው፣ አበበ መምህር በለጠ ሲሆን በሶ ነፍሱ የታረመ ትውልድ ነበር። ይህን ያለ ግን አልነበረም። ሁሉም ሰው የሚያወራው ስለ ሚስታቸው አቃጣይነት ብቻ ነበር። ከሟቹ ይልቅ የሞቱ ምክንያት መግነኑ፣ የሞተን ሰው ሥራ ሕያው ከማድረግ ይልቅ የቋሚን መቆም በምክንያት መዝለፍ ስለሚቀል ይህንኑ ተራ መንገድ የመከተል አምልኮ መሰለኝ።
ምግብማ ሞልቷል አምላክ ማይነሳኝ፣ የፍቅር ረሃብ ነው እንዲያከሳኝ። ሁልጊዜ በላለሁ ሆዴ መች ጎደለ፣ ፍቅራችን ብቻ ነው ያልተደላደለ። እንደ እንስሳ ሁሉም መች ይመለከታል፣ መች ይመለከታል ሰው ፍቅርን ካገኘ።